የምልሽ እኮ በምክንያት እኮ ነው። አንተ በቃ እንደ ጋሪ ፈረስ ዝም ብለህ ፊት ለፊት ፊት ለፊቱ ብቻ ነው የሚታየህ። ይኸውልህ ታውቃለህ አይደል? ከዚህ በፊትም አንተ በሰራው ስህተት ነው 3 ዓመት ሸቤ የተገረርኩት።
ሳሚ፣ በቃ እኮ ያለፈ ታሪክ ነው አይደል? እመነኝ፣ በአሁኑ ግን ምንም አይነት ስህተት አልሰራም።
ግድ የለሽም፣ ወርቁን እኔ ከነጩና ጋር ወርከዋለሁ። አንተ ለማማዬ እስከ ዛሬ ድረስ ያደረክላት ራሱ ከበቂ በላይ ነው።
አይገርምህም? ለማማዬ ምንም ነገር አደርግላታለሁ። የትም ቢሆን እገባለሁ። ለማንኛውም ከጠቀመ ይሄንን ያዘው።
ምንድን ነው?
አላቅም፣ ብቻ ለማማዬ መድኃኒት መግዣ ሊሆን ይችላል ብዬ ነው።
ይህ ሁሉ ገንዘብ ከየት አምጥተው ነው?
አንዱን ኩላሊቴን አብርሬው ነው።
አንዱ ሳለ እንዲህ እኔ እንዲህ ተጨንቄ አንተ እንደዚህ አይነት ቀልድ ትቀልዳለህ? ኩላሊቴ ምናምን ይላል እንዲህ።
አንተ ራስህ ምን ሆነ ነው? ቆይ በዚህ ሰዓት እንዲህ በተጨነቅንበት ሰዓት ገንዘብ ከየት መጣ ተብሎ ይጠየቃል? ዝም ብሎ መያዝ ነው እንጂ አባቴ።
ቅንጅርት እየጠየኩ ነው። ይህን ሁሉ ሳቢ ከየት አጫውተው ነው? መቼም አጥር ዘላ አልገባህም አይደል?
ስማ፣ ከአንተ የተራረፈ ነገር ካለ ብዬ እዛች ሀብታም ቤት ገብቼ ነበር። እኔ ምልህ ሰፈር ውስጥ ግን እየተወራ ያለው ምንድን ነው?
ምን ተወራ?
ባሏን በጩቤ ምናምን ነገር ማጅራት መቺዎች ሊሆኑ ይችላሉ። ያው ሰፈራችን ተበላሽቶ የለ።
አንዱስ ማጀራ መቼ አንተ አይደለ? ለማንኛውም ይህንን ገንዘብ ልቀበል አልችልም እኔ።
ማለት አነሰች ብለህ ነው?
ለአንተ ያስፈልግሃል ያዘው ብዬ ነው።
ኧረ እባክህ ምን አይነት ጸባይ ነው? አንዴ ገንዘብ መጥፊያ ነው ይቅርብ ምናምን ትላላችሁ። አሁን ደግሞ ይጠቅምሃል የያዘው ምናምን። አይገርምም? እኔ የሚስማማኝ ግን የመጀመሪያው ነው። እኔ እንደውም ቀፍዬ ቀፍዬ ስጠጣ ነው የሚያምርብኝ።
የምር ከወንድም በላይ ነህ ታውቃለህ አይደል?
አይ ሳሚሽ፣ ከአንተ ባልበልጥም እኔ ምልህ ትንሽ ከዚህ ላይ አበጥስልኝ ማለቴ ከነ ነው አምጥቼ የሰጠው። አይ ለነገሩ ተወው ይቅርብኝ። እኔ ድሮም እኮ ቀፍዬ ስጠጣ ነው የሚያምርብኝ።
ለመሆኑ ግን ምግብ በልታል?
ማን አስታውሰኝ? ማን ያስታውሰኛል? ሳሚሻ፣ እኔ እኮ ፈላጊ ማማ ናት። ሰክሬ የምታነሳኝ እኮ እሷ ናት። በላ አልበላም ብላ ፈልጋ ምግብ የምታበላኝ እኮ ማማዬ ናት። ያው እሷ ተይዛለች። ማን እኔን ይፈልገኛል? ምን አለ የእሷን መከራ ለእኔ ባደረገው፣ ምን አለ የእሷን ህመም እኔ በወሰድኩላት።
ቃል ገባልሃለሁ፣ እህታችን ትድናለች። እሺ፣ ትድናለች።
እኛ እያለን ምንም አትሆንም።
እንዲህ በቁጣ ልታይኝ ነው እንዴ? እፈልጋለሁ ብለሽ የጠራሽ?
አንተ ነበርክ አይደል?
ያው እኔ ነኝ ዶክተር ሮቤል።
ልቀልድ አልመጣሁም ሮቤል። አንተ ነበርክ ሱራፌልን ያስወጋው አይደል?
ይህን ነገር ቀድሜ ነግሬሽ ነበረ። ይሄ የእነሱ የማንቂያ ደውል ነው።
ቆይ እነዚህ ሰዎች ማን ናቸው? ለምንድን ነው ፊት ለፊት የማይመጡት?
ነግሬሽ ነበር እኮ team ኡ በአቶ አካሉ ነው የሚመራው። ዋናው target ኣቸው ደግሞ አሁን የምትኖሪበት ቤት መሆኑን ነግሬሽ ነበረ።
ብዙ መስዋዕትነት የከፈልኩበት ቤቴንማ ለማንም አልሰጥም። ደግሞ አንተም ምን ያህል መስዋዕት እንደከፈልኩ በደንብ ታውቃለህ።
እኔስ እዚህ ደረጃ ለመድረስ ብዙ የለፋው አይመስልሽም? ግን ምን ታደርጊዋለሽ? የአባት ዕዳ ለልጅ አይደል? በአባቶቻችን ጥፋት ነው እንደዚህ እየተቀጣን ያለ ነው።
አቶ መኩሪያ ማናገር እፈልጋለሁ።
ለሆቴል ማስፋፊያ ብለሽ የተበደርሽውን ገንዘብ እሱን ሳትመልሽለት የሚያናግርሽ ይመስልሻል?
ሆቴሉን ለማስመለስ ከሱራፌል ጋር እያወራንበት ነው።
ማለት ሱራፌል ቤቱን በስምሽ ሊያደርግ ተስማምቷል እንዴ?
የ15 ቀን ጊዜ ስጪ ነው ያለኝ። እንደሚስማማ እርግጠኛ ነኝ።
ከዚህ ሁሉ ለምን እሱን ፈተሽ በቃ የእሱን ድርሻ ሰጥተን ለምን ቤቱን አንረከበው?
ቆይ ከዚህ በፊት ቤቱን ስለመግዛት ነበር ስታወራ የነበረው። አሁን ድርሻውን ስለመስጠት እያወራ ነው።
ግድ የለም አንቺ እንደፈለግሽው ብቻ ከዚህ ከማይረባ በጊዜ ተላቀቂ። አውቃለሁ እስካሁንም ድረስ የቆየሽው ይህን ንብረትሽን ለማስመለስ እንደሆነ አውቃለሁ።
አልገባኝም። ቆይ ለምንድን ነው በዚህ ልክ
ለጥ ብዬ ነበር።